ሰላም ሰላም፣ በዛሬው ቪዲዮ ላይ ስልካችን ላይ እንደዚህ ማድረግ ይቻላል። ምን እንደሆነ ላሳያችሁ። እርግጠኛ ነኝ ብዙዎቻችሁ ይህን ነገር ትፈልጉታላችሁ። በቀጥታ ወደ ስልካችን my files ወይም file manager ላይ እንገባለን። ከዛ internal storage ን እንመርጣለን። ለምሳሌ እኔ ላሳያችሁና ስልኬ ላይ ካሉት ፋይሎች መካከል እዚህ ጋር ከስር የምትመለከቱትን ቪዲዮ ማጥፋት ፈለግኩኝ። ጫን ብዬ ሲይዘው ከስር delete የሚል ምርጫ አለ። ይሄንን ቪዲዮ ለማጥፋት delete የሚለውን ስነካ እንደምታዩት move to trash የሚል ነገር መጣልኝ። ስለዚህ እንደየስልኩ ይለያያል። Move to recycle bin የሚልም ሊመጣ ይችላል ማለት ነው። ለምሳሌ አሁን move to trash ስለው ቪዲዮ እንደምታዩት ከዚህ ጋር ጠፋ ማለት ነው። ነገር ግን ይሄ ቪዲዮ ሙሉ ለሙሉ ከስልኬ ላይ አልጠፋም። ሙሉ ለሙሉ ከስልኬ ላይ የሚጠፋው ከ28 ቀን በኋላ ነው ማለት ነው ይሄ ቪዲዮ። ይህም ቪዲዮ አሁን ያጠፋሁትን መመለስ እችላለሁ። እንዴት ነው መመለስ የምችለው የሚለውን ደግሞ ላሳያችሁ። እዚህ ጋር ከላይ እንመጣና ሶስት ነጠብጣቡን እንነካለን። ከዛ trash የሚለውን folder እናገኛለን። ምናልባት trash የሚል ላይሆን ይችላል፣ እንደየስልኩ ስለሚለያይ recycle bin የሚልም ሊሆን ይችላል። ስለዚህ እሱን ስንነካው እንደምታዩት ያጠፋነው ቪዲዮ እዚህ ጋር ይቀመጣል ማለት ነው። ፎቶም ከሆነ ፎቶ ልክ እንደዚህ ይቀመጣል ማለት ነው። ስለዚህ ይሄንን ቪዲዮ ሙሉ ለሙሉ ማጥፋት ከፈለግን አንዴ ጫን ብለን እንይዘዋለን። ከዛ delete all የሚል አለ። እሱን ስንነካ ሙሉ ለሙሉ ከስልካችን ላይ ያጠፋዋል ማለት ነው። ይሄን ቪዲዮ ደግሞ ወደ ስልካችን መልሰን ማስቀመጥ ከፈለግን እዚህ ጋር restore የሚል አለ። Restore የሚለውን ስንነካው ወደ ነበረበት ቦታ ይመልስልናል ማለት ነው። ስለዚህ ሙሉ ለሙሉ ማጥፋት ከፈለግን delete all የሚለውን ስንነካ እንደምታዩት ያስመርጠናል። Delete እንለዋለን ማለት ነው። ከዚህ በኋላ ይሄ ቪዲዮ ስልካችን ላይ አይገኝም ማለት ነው። ስለዚህ ልክ እንደዚህ አድርገን መጠቀም እንችላለን ማለት ነው። ምናልባት ቪዲዮዎችን፣ ፎቶዎችን ከስልካችሁ ላይ ማጥፋት ፈልጋችሁ ይሄ folder እንዳይመጣ ከፈለጋችሁ፣ በቀጥታ ማጥፋት ከፈለጋችሁ ሶስት ነጠብጣቧን ትነካላችሁ፣ setting የሚለውን ትነካላችሁ። እንደምታዩት trash የሚለውን folder ወይም ደግሞ trash የሚለውን እዚህ ጋር off ታረጉታላችሁ ማለት ነው። ይሄንን setting turn off ታረጉታላችሁ። ምናልባት እንደየስልኩ ይለያያል። Recycle bin የሚል ከሆነም እሱን እንደዚህ off ታደርጉታላችሁ ማለት ነው። ቪዲዮ እንደጠቀማችሁ እርግጠኛ ነኝ። ታዲያ ለብዙ ሰው እንዲደርስ share ማድረጉን አትርሱ። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።